ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሜ ተመልሰን መጥተናል። በዛሬ ቪዲዮ ላይ በዓለም እጅግ በጣም ተወዳጅ ስለሆነው ቡናና በሀገራችን ደግሞ በጣም ብዙ ሰው የሚጠጣው ቡና ምን አይነት የጤና ጥቅሞች አሉት፣ ምን አይነት ጉዳቶች አሉት፣ በዚህ ቪዲዮ ላይ ትሰሙታላችሁ። በይበልጥ ደግሞ ለሴቶች፣ በይበልጥ መውለድ ለምትፈልጉ ሴቶች ይህን ቪዲዮ እስከ መጨረሻው ብትከታተሉ እጅግ በጣም ጠቃሚ ነው የሚሆነው። ቡና በጣም ብዙ የጤና ጥቅሞች እንዳሉት ሁሉ ጉዳቶችም አሉት። ነገር ግን ሰው ጉዳቶቹን አያውቅም። እነዛን ጉዳቶች ማወቅ ደግሞ በጣም ጠቃሚ ነው። በይበልጥ ደግሞ በእርግዝና ወቅትም ከጤና ጋርም ተያይዞ ለሚመጡ ጉዳቶች እጅግ በጣም አሪፍ ነገር እንነግራችኋለን። ቪዲዮ ሲጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ ስለ ውበትና ስለ ጤና ደጋግመን የምንሰራበት ቻናል ነው። Subscribe ብታደርጉ አትራፊ ትሆናላችሁ። የቡና ጥቅም ወይም ቡና በዓለም ላይ ከሻይ በላይ በጣም ተወዳጅ የሆነ የፍሬ አይነት ሲሆን በዓለም ላይ በጣም ብዙ ጊዜ ይጠጣል። ተመራማሪዎች እንደሚሉት ቡናን አዘውትሮ መጠጣት ከስኳር በሽታ አንስቶ ስኳር በሽታን እስከ መከላከል ጨምሮ የጉበት በሽታን ተጋላጭነት የመሆን እድላችንን በከፍተኛ ሁኔታ ይቀንሳል ማለት ነው። አዘውትረው ቡናን የሚጠጡ ሰዎች ለስኳር በሽታ የመጋለጥና ለጉበት በሽታ የመጋለጥ እድላቸው ዝቅተኛ መሆኑን ጥናቶች ያሳያሉ። ቡና በዓለም ላይ በጣም ተወዳጅ መጠጥ ሲሆን በየዓመቱ 400 ቢሊዮን ሲኒ ይጠጣል። ቁጥሩን አልሰማችሁኝም መሰለኝ። 400 ቢሊዮን ሲኒ በዓለም ላይ ይጠጣል ማለት ነው። ይሄ ደግሞ ምን ያሳያል? ቡናን የሚጠጡ እጅግ በጣም የዓለም ብዙ ህዝቦች እንዳሉ ያሳያል ማለት ነው። በዚህ ጥናት መሰረትም ቡና ከዓለም ተወዳጁ መጠጥ ተብሎ ተመዝግቧል። ለጤና በርካታ ጠቀሜታዎች እንዳሉት ሁሉ የሚያደርሱትም ጉዳት እንዳለ ሊዘነጋ አይገባም። ቡና በጣም በርካታ የጤና ጥቅሞች አሉት፣ ጉዳትም አለው። ቡናና ስኳር በሽታ ምን ያያይዘዋል? ወይም ቡና ለስኳር በሽታ ላለባቸው ሰዎች ምን አይነት ጥቅም ይሰጣል ብለን ስናነሳ ቡና ስኳር በሽታን ለመከላከል ያግዛል። በሃርቫርድ ማህበረሰባዊ ሳይንስ ጥናት እንደተነገረው ከሆነ ቡናን አዘውትሮ መጠጣት ወይም አዘውትረን ብንጠጣው ስኳር በሽታ የመጋለጥ እድላችንን በከፍተኛ ሁኔታ እንደሚቀንስ ጥናቶች ያሳያሉ። በይበልጥ ደግሞ type 2 ተብሎ በሚጠራው ስኳር የመያዝ እድላችን እጅግ በጣም አነስተኛ መሆኑን ጥናቶች ያሳያሉ። ስለዚህ ቡናን አዘውትረን ስንጠቀም በስኳር በሽታ የመጋለጥ እድላችንን እጅግ በጣም ይቀንሳል ማለት ነው። በይበልጥ ደግሞ type 2 በሚባለው የስኳር በሽታ የመያዝ እድላችን በጣም ያነሰ ነው። በ4 ዓመት ውስጥ ጥናት ተሰርቶ ስኳር ወይም ስኳር በሽታ የመጋለጥ እድልን ቀንሶ አሳይቷል። ቡናን አዘውትረው የሚጠጡ ሰዎች ከማይጠጡ ሰዎች 11% ለስኳር በሽታ የመጋለጥ እድላቸው እንደቀነሰ ያሳያሉ። ሌላኛው የቡና ጥቅም ስናነሳ ቡናና የነርቭ በሽታ። ቡናና የነርቭ በሽታ በጣም ብዙ ጊዜ ተደጋግመው ይነሳሉ። በአሜሪካ ተመራማሪዎች በቡና አወሳሰድና ለነርቭ በሽታ የመጋለጥ እድል መካከል ያለውን ግንኙነት በተደጋጋሚ ጥናት ሰርተዋል። ተመራማሪዎች ቡና የምንጠጣ ከሆነ ለነርቭ በሽታ የመጋለጥ እድላችን እጅግ በጣም አነስተኛ እንደሚሆንና ለነርቭ ህሙማንም በጣም ጠቃሚና ህመሙን የማስታገስ አቅም እንዳለው ጥናቶች ያሳያሉ ማለት ነው። ለነርቭ በሽታ የመያዝ እድላችንን እንደሚቀንስ ጽፏል። በተጨማሪም በቡና ውስጥ የሚገኘው ካፊን በነርቭ በሽታ ለሚሰቃዩ ሰዎች ህመማቸውን ለመቆጣጠር እንደሚረዳ የጊል ሃርብ ዩኒቨርሲቲ አስታውቋል። ይህ ጥናት እንግዲህ በተደጋጋሚ ተሰርቶ ለህዝብ ይፋ ይሆናል ማለት ነው። ስለዚህ ቡናና ነርቭ በሽታም አብረው ተቀራራቢ ናቸው ማለት ነው። ስለዚህ በጥናቱ መሰረት ቡናን በተደጋጋሚ የሚወስዱ ሰዎች የነርቭ በሽታ የመያዝ እድላቸው አነስተኛ ነው። ከተያዙም በኋላ የነርቭ በሽታን ለመከላከል በጣም ጠቃሚ ነው። ቡናና የጉበት ካንሰር። የጣሊያን ተመራማሪዎች ቡና መጠጣት በጉበት ካንሰር የመያዝ እድላችንን 40% እንደሚቀንስ ደርሰውበታል። በተጨማሪም አንዳንድ ጥናቶች ወይም በጥናት እንደተገኙት በቀን ውስጥ 3 ሲኒ ቡና መጠጣት ለበሽታ የመያዝ እድላችንን 50% መቀነስ ይችላል ብለው ተመራማሪዎች ተናግረዋል። ቡና መጠጣት ለጉበት ካንሰር በሽታ የመያዝ እድልን ይቀንሳል። ከዛ በተጨማሪ ደግሞ በቀን 3 ሲኒ ቡና የምንጠጣ ከሆነ ምን ያደርጋል ማለት ነው? በሽታ የመከላከል አቅማችንን 50% ይቀንሳሉ ማለት ነው። የጥናቱ መሪ ጸሐፊ ዶክተር ካርሎስ ላቺንቴ እንደተናገሩት በዓለም ላይ ቡና የሚጠጡ ሰዎች ጤናማ ጉበት እንዳላቸውና መልካም የሚባል የጉበት ጤና ላይ እንደሚገኙ ተናግረዋል። ቡናና የልብ ጤናን ደግሞ ተነስቷል። የቤተ እስራኤል የጤና ቡድን ወይም የጤና ባለሙያዎች በሰሩት ጥናት ከአሜሪካው ጋር የሃርቫርድ ዩኒቨርሲቲ ጋር በመሆን በጋራ ባጠኑት ጥናት ተመራማሪዎቹ ይህንን አስታውቋል። ቡና በመጠኑ መጠጣት ከልብ በሽታ እንደሚከላከል ገልጸዋል። ቡናን በመጠኑ አዘውትሮ የሚወስድ ሰው ለልብ በሽታ የመያዝ እድሉ የቀነሰ መሆኑን ያሳውቃሉ ማለት ነው። ቡና ከላይ እንደሰማችሁት በርካታ ጥቅሞች ቢኖሩትም ጉዳቶችም አሉት። ከዚህ በመቀጠል የምንነግራችሁ የቡናን ጉዳት ነው። ብዙ ቡና መጠጣት ሌላ የከፋ የጤና ችግር ሊያስከትል እንደሚችል ባለሙያዎቹ ደጋግመው ተናግረዋል። በጣም ቡናን አብዝቶ መጠጣት ደግሞ የጤና ችግር ሊያስከትል እንደሚችልም ባለሙያዎቹ ተናግረዋል። የሆክማን ዩኒቨርሲቲ የጤና ቡድን እንዳሳውቀው በጣም ብዙ ቡናን አብዝቶ መጠጣት የስሜት መረበሽ ችግር ያለባቸውን ሰዎች ሊያባብስ ይችላል። ከስሜት መረበሽ ችግር ውጭም ያለባቸው ሰዎችን ሱሰኛ ሊያደርግና ቡና ካልጠጡ ራስ ምታት፣ ድብርት፣ ነቃ ለማለት ችግሮችን ሊያመጣ እንደሚችል ጥናቱ አሳይቷል። ስለዚህ ቡናን በጣም አዘውትረን የምንጠጣ ከሆነ ልናቆም ስንል እነዚህን ችግሮች ልናሳይ እንደምንችል ጥናቱ ገልጸዋል። በተጨማሪም የቡና አጠቃቀም ስሜትን ስለሚቀያየር ድብርት ሊይዘን ይችላል። ቡና ሳንጠጣ ስንቀር ድብርት ውስጥ ልንገባ፣ ቡና ስንጠጣ ደግሞ ልንነቃቃ እንደምንችል ዩኒቨርሲቲ ጥናቱ አረጋግጧል ማለት ነው። ስለዚህ ቡና በማንጠጣበት ሰዓት ላይ ቡናን ካልጠጣን ድብርት ውስጥ እንደሚያስገባን ተናግረዋል። ይህ ደግሞ ለሴቶች ነው። ማርገዝ የሚፈልጉ ሰዎች ቡናን መቀነስና ከተቻለ ማቆም እንዳለባቸው የኔቫዳ ትምህርት ሳይንስና ምርምር ተቋም አስታውቋል። ቡና ማርገዝ ለሚፈልጉ ሴቶች የማርገዝ እድላቸውን ሊቀንስ እንደሚችል ጥናቱ ተናግሯል። ስለዚህ ማርገዝና መውለድ ለሚፈልጉ ሰዎች ቡናን ማቆም በጣም አስፈላጊ ነው። ለምን? ልጁ ጤናማ እንዲሆንና የመውለድ እድላቸው በከፍተኛ ሁኔታ እንዲጨምር ቡና እንዲያቆሙ ጥናቱ አሳውቋል። ስለዚህ መውለድና ማርገዝ የሚፈልጉ ሴቶች ቡና መጠንን መቀነስ እንዳለባቸውና ከተቻለ ደግሞ ማቆም እንዳለባቸው ጥናቶች አሳይተዋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ቪዲዮ ላይ ስለ ቡና አስገራሚ ነገር ይዘንላችሁ መጥተናል። ቡና በርካታ የጤና ጥቅሞችን ቢሰጥም ጉዳቱንም ደግሞ እንድታውቁት ብለን በዚህ ቪዲዮ ጠቅለል አድርገን አቅርበናል። ውድ የቻናላችን ቪዲዮ ቤተሰቦች፣ የዛሬው ቪዲዮ ከተመቻችሁ ቻናላችንን subscribe፣ ቪዲዮዎቻችንን like አድርጎ ለወዳጅ ደግሞ ዘመዶች እንዲደርስ ደግሞ share በማድረግ አጋርነታችሁን አሳዩን። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።